ቪያግራን አስመልክቶ ብዙ ቪዲዮዎች ተሰርተዋል፣ ብዙ ነገሮች ተብለዋል። ብዙ ሰዎች አሁንም ድረስ እየተጠቀሙት ነው። ፋርማሲዎች ደግሞ እንደ ከረሜላ የሚቸበችቡት መድኃኒት መካከልም ሆኗል። መውሰዳችሁ ካልቀረ ቢያንስ እናንተ ላይ የጤና ችግር በማያመጣ መልኩ መውሰድ እና ምናልባትም ችግር ቢገጥማችሁ ደግሞ እነኝን ነገሮች ማወቅ ይኖርባችሁ። ይህ ኔቸሬክስ ነው። ለችግሮ ተፈጥሯዊ መፍትሄ የሚፈልጉ ከሆነ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። በዚህ ቪዲዮ በትክክል ቪያግራ ምንድን ነው፣ ማን መጠቀም የለበትም፣ side effect ኡ ምንድን ነው፣ አወሳሰዱ እንዴት ነው፣ ቪያግራን ሳንወስድ የምንጠቀማቸው ተፈጥሯዊ አማራጮችስ ምንድን ናቸው የሚለውን አብረን የምናይ ይሆናል። ቪያግራ በሚለው የ brand ስሙ አብዛኛው ሰው የሚያውቀው ይህ መድኃኒት በማዘዣ ብቻ የሚሸጥ መድኃኒት ሲሆን ለስንፈተ ወሲብ ወይንም ደግሞ ለ erectile dysfunction ተብሎ የሚዘጋጅ መድኃኒት ነው። ይህም መድኃኒት የደም ፍሰትን ወደ መራቢያ አካል እንዲሄድ ወይንም ደግሞ እንዲጨምርና በሚፈለገው ልክ ጥንካሬ እንዲኖረው የሚያደርግ ሲሆን አሰራሩ የደም ፍሰትን በመጨመር ብቻ ነው እንጂ አብዛኛው ሰው እየተረዳው እንዳልሆነው ትልቅ magic ወይንም ደግሞ ተአምር የሚፈጥር መድኃኒት አይደለም። ይህም መድኃኒት stimulation ወይንም ደግሞ ፍላጎት በሌለበት በባዶ ሜዳ ላይ ምንም አይነት ለውጥ ያመጣል ብላችሁ እንዳትጠብቁ። ቪያግራን መጠቀም የሌለበት ሰው ማን ነው? ቪያግራ ለሁሉም ሰው የሚሆን መድኃኒት አይደለም። መውሰድ የማትችሉም ሰዎች አንደኛ የልብ ችግር ያለባችሁ፣ ሁለተኛ የደም ግፊታችሁ አነስተኛ የሆነ ወይም የደም ግፊት ኖሮባችሁ ለሱ የሚሆን መድኃኒትን የምትጠቀሙ ከሆነ። ቪያግራ በመጀመሪያ ደረጃ ሲሰራ ግፊትን ለመቀነስ ተብሎ ወይም ታቅዶ የተዘጋጀ መድኃኒት ስለሆነ የግፊት መጠናችሁን ከሚፈለገው በታች ሊቀንሰው ይችላል። ይህንንም መድኃኒት ከወሰዳችሁ በኋላ ብዥ ማለት ወይንም ደግሞ እያዞራችሁ ከሆነ፣ ከደከማችሁ፣ እንቅልፍ እንቅልፍ ካላችሁ የግፊት መጠናችሁ ወርዶ ሊሆን ስለሚችል check መደረግ ይኖርባችኋል። ሌላኛው ደግሞ የጉበት ወይንም የኩላሊት ችግር ያለበት ሰው ይህን መድኃኒት መውሰድ የለበትም። ምክንያቱም ጉበት ይህንን መድኃኒት ሰባብሮ ከሰውነታችን ለማውጣት ምቹ ሁኔታ እንዲፈጠር የሚያደርግ ሲሆን ኩላሊት ደግሞ ይህ መድኃኒት ከሰውነታችን የሚወጣበት መንገድ ነው። እነኚህ ሁለት መንገዶች ላይ ወይም እነኚህ ሁለት አካላቶች ላይ ጉዳት ደርሶብን ወይም ህመም ኖሮብን የማይሰሩ ከሆነ በሰውነታችን ውስጥ ከፍተኛ የሆነ የዚህ መድኃኒት ክምችት ሊፈጠር ይችላል። በሰውነታችን ውስጥም ደግሞ የዚህ መድኃኒት level መጨመር toxic እንዲሆን ወይንም ደግሞ ለተለያዩ ጉዳቶች ሊዳርገን ይችላል። በመጨረሻም ደግሞ ስትሮክ ያለባችሁ ሰዎች በቅድሚያ ሐኪም ሳታማክሩ ይህንን መድኃኒት መውሰድ የለባችሁም። አጠቃቀሙ እንዴት ነው ነው ሌላው። በቅድሚያ በገዛ ፈቃዳችሁ የምታዙና የምትወስዱ ሰዎች ፋርማሲስት ወይንም ዶክተራችሁን ሳታማክሩ ባትወስዱት ጥሩ ነው። በቀጣይም ግን የምትወስዱት ከሆነም እነኝን ነገሮች at least እወቁ። ቪያግራ በ25 ሚሊግራም፣ በ50 ሚሊግራም እና በ100 ሚሊግራም dose ተዘጋጅቶ የሚቀርብ ሲሆን እንደየሰው መጠን ግን adjust መደረግ ይፈልጋል ወይንም ደግሞ የትኛው መጠን ለእናንተ መሆን እንደሚችል ማወቅ ይኖርባችኋል። ለአብዛኛው ወይንም ደግሞ ምንም አይነት የጎንዮሽ በሽታ ለሌለበት ጤናማ ሰው 50 ሚሊግራም የመጀመሪያው dose ሲሆን እንደ performance ኡ ወይም እንደ ሁኔታው እና እንደ side effect ኡ ታይቶ ግን የሚስተካከል ነው። አጠቃቀሙም ደግሞ አንድ tab ወይንም ደግሞ አንድ ኪኒን ከጾታዊ ግንኙነት ከ30 እስከ 60 ደቂቃ በፊት መውሰድ ይኖርባችኋል። አንድ ጊዜ የወሰዳችሁት መድኃኒት ከ4 እስከ 6 ሰዓት ያክል ስራውን እየሰራ ይቆያል። ነገር ግን አብዛኛው ሰው ከጮማና ከከባድ ምግቦች በኋላ ወይም ከነኚህ ምግቦች ጋር ይወስደዋል። ነገር ግን መድኃኒቱ ከከባድ ምግቦች ጋር ሳይሆን ከቀላል ምግቦች ወይንም በባዶ ሆድ ሲወሰድ የበለጠ የሚሰራ ይሆናል። ወይም እነኚህን ምግቦች ከበላችሁ ከአንድ ሰዓት በኋላ ብትወስዱት የተሻለ ለውጥ ማየት ትችላላችሁ። ማስጠንቀቂያ፣ ቪያግራን ከአልኮል ጋር የምትወስዱ ሰዎች በፍጹም ቪያግራ ከአልኮል ጋር አይወሰድም። ምክንያቱም ስራውንም ይቀንሰዋል፣ እንዲሁም ደግሞ side effect ኡን ይጨምረዋል። ሌላው ከወይን ጋር በፍጹም ይህንን መድኃኒት መውሰድ የለባችሁም። በተጨማሪም ደግሞ በቀን ከአንድ ጊዜ በላይ ደግማችሁ መውሰድ በፍጹም አይመከርም። ሌላው ሊታይባችሁ የሚችሉ side effect ኦችን ስናይ ይህን መድኃኒት ከወሰዳችሁ በኋላ ራስ ምታት፣ የሰውነት መቅላት፣ ማዞር፣ መድከም፣ የጨጓራ ህመም ሊታይባችሁ ይችላል። እነኚህ ቀላል የሚባሉ እና በራሳቸው የሚጠፉ side effect ኦች ሲሆኑ ነገር ግን ከዚህ በኋላ የምነግራችሁን ነገሮች የሚታይባችሁ ከሆነ በፍጥነት ወደ ሐኪም ቤት መሄድ ይኖርባችኋል። አንደኛ፣ የልብ ምታችሁ ከድሮ በተለየ ሁኔታ እየጨመረ ወይም ደግሞ አመታቱ rhythm ኡ የተቀየረ ከሆነ፣ ደረታችሁ ላይ ከበድ ያለ ህመም ከተሰማችሁ፣ እይታችሁ ብዥ ማለት ከጀመረና የመስማት አቅማችሁ እየቀነሰ ከሆነ፣ ከ4 ሰዓት በላይ የሆነ የመራቢያ አካል መቆምና ከባድ ህመም ከገጠማችሁ በፍጥነት ወደ ሐኪም ቤት መሄድ ይኖርባችኋል።
እኔ እንደ ባለሙያ ቪያግራ ለመጠቀም ከማሰባችሁ ወይም ከመወሰናችሁ በፊት በመጀመሪያ በተፈጥሯዊ መንገድ ነገሮችን ለማስተካከል ብትሞክሩ ብዬ እመክራችኋለሁ። በቤት ውስጥ ወይንም ደግሞ በተፈጥሯዊ መንገድ እንዴት አድርገን ነው የምናስተካክለው የምትሉ ከሆነ፣ በመጀመሪያ ወደ መራቢያ አካል የደም ፍሰትን የሚጨምሩ ምግቦችን ለመመገብ ሞክሩ። እነኚህ ምንድን ናቸው? ሀባብ። ሀባብ በትክክል እንደ ቪያግራ የሚሰራ ፍራፍሬ ነው። ስለዚህ ሀባብን አዘውትራችሁ ተመገቡ። Dark chocolate ወይንም ደግሞ ጥቁሩን ቸኮሌት፣ የዱባ ፍሬ፣ almond እንዲሁም ደግሞ ነጭ ሽንኩርት በደንብ ወደ መራቢያ አካል የደም ፍሰትን ስለሚጨምሩ እንደ ቪያግራ ሊያገለግሉ ይችላሉ። በመቀጠልም ደግሞ ስፖርት ስሩ። እንደዚህ አይነት ችግሮች አብዛኛውን ጊዜ ምንም አይነት የሰውነት እንቅስቃሴ የማያደርጉ ሰዎች ላይ የሚስተዋሉ ነው። ስለዚህ ስፖርት በደንብ አድርጋችሁ ስሩ። ስፖርት መስራት የደም ፍሰታችሁን ያስተካክላል፣ ሆርሞናችሁን ያስተካክላል፣ እንዲሁም ደግሞ ፍላጎታችሁንም ያስተካክላል። ስለዚህ cardio ብዙ ጊዜ like መሮጥ፣ መዋኘት፣ ኬግል እንዲሁም ደግሞ የክብደት ማንሳት እንቅስቃሴዎችን አዘውትራችሁ ሞክሩ፣ እንደዚህ አይነት መድኃኒት የመውሰድ decision ላይ ከመድረሳችሁ በፊት። ሌላኛው በቂ እንቅልፍ ማግኘት አለባችሁ። በቂ እንቅልፍ ማጣት የቴስቴስትሮናችሁን መጠን ይቀንሰዋል። ይህም ደግሞ ከሆርሞን ጋር ተያይዞ የ erectile dysfunction እንዲያጋጥማችሁ ሊያደርግ ስለሚችል በደንብ በቂ እንቅልፍ ማግኘት ይኖርባችኋል። ይሄ late ሆናችሁ ሌሊት ስራ የምትሰሩ ሰዎች፣ በስራ ምክንያት ረጅም time ኣችሁን ስራ ላይ ያሳልፋችሁ የእንቅልፍ መጠናችሁ የቀነሰ ሰዎች ላይ እንዲህ አይነት ችግር ይታያል። So ከዚህ አይነት ነገር ጋር ተያይዞ ከሆነ በመጀመሪያ እንቅልፋችሁን ለማስተካከል ሞክሩ። አራተኛ ጭንቀት ቀንሱ። ብዙ የሚጨነቅ ሰው ብዙ መስራት አይችልም። እንዲሁም ደግሞ የደም ፍሰቱን ከመራቢያ አካላችን ወደ አእምሯችን እንዲሄድ ስለምናደርገው ጭንቀታችሁን በመቀነስ ለማስተካከል ሞክሩ። ውሃ በደንብ ጠጡ፣ አልኮል ቀንሱ፣ ክብደታችሁን ደግሞ ተቆጣጠሩ። ከምንም ነገር በላይ የስንፈተ ወሲብ ችግር የ psychological ችግር ስለሆነ አስተሳሰባችሁንና አመለካከታችሁን በደንብ አድርጋችሁ ለማስተካከል ሞክሩ። ይሄ ቪዲዮ ጫትና የተለያዩ እጾችን በመጠቀም ምክንያት የሚመጣ erectile dysfunction ን ለማከም አይሆንም። እንዲህ አይነት ችግሮች የሚፈቱት መጀመሪያ ችግሩን ያመጣውን ነገር በማቆም ስለሆነ እነኝህን ነገሮች በማቆም ማከም ትችላላችሁ። ያላችሁ ማንኛውም ጥያቄ ካለ comment ላይ ጻፉልኝ፣ መልሳለሁ። አብሬያችሁ የነበርኩት ሜላት ነበርኩ። ቸር ያቆየን።